ናትቤ ትከ በላኒ።
ነገረ ሃይማኖት ሲል ነው። ጥንተ ነገሩስ እንደምን ነው ቢሉ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አኪላስ፣ ለእስክንድሮስ አርዮስ የሚባሉ ደቀ መዛሙርት ነበሩት። ምክንያት ያላቸውን መናገር ነው እንጂ ደቀ መዛሙርትስ ብዙ ናቸው። ይሄ አርዮስ ስራው መጽሐፍ መመልከት ነበረ። ከዕለታት አንድ ቀን ዕቃ ቤት ገብቶ መጽሐፈ ሰሎሞንን ሲመለከት ትቤ ጥበብ ፈጠረኒ መቅድመ ኩሉ ተግባሩ የሚል ንባብ አገኘ። ጥበብ መልካም የሰም አነጋገር ነው። ጥበብ የተባለ ወልድ ነው። ፈጠረኒ ማለቱ ፍጡር በመለኮቱ ነው። ስለዚህ ወልድ ፍጡር በመለኮቱ ብሎ ተነሳ። ለመናፍቃን ጫፍ ይዞ መነሳት ልማድ ነው። ዝቅ ብሎ የሚመለከት ጎድባባ እግዚአብሔር ወለደኒ ሲል ያገኘው ነበረ። ይህንን ይዞ ከጓደኞቹ ጋር ይከራከርበት ጀመረ። ለበታቾቹ ደግሞ ያስተምራቸው ጀመረ። ሂደው ለመምህሩ ለቅዱስ ጴጥሮስ ነገሩት። እሱም አስጠርቶ ልጄ ከመጽሐፍ አላገኘኸው፣ ከእኔ አልሰማኸው፣ አስበህ ከሆነ አትናገረው፣ ተናግረው ከሆነ ደግሞ አትድገመው አለ። ይሁን ብሎ ለጊዜው እሺ ብሎ ትእዛዙን ተቀብሎ ሄደ። ነገር ግን በክደቱ ቀጠለበት። እንዳልተወ እንዳልተመለሰ ሂደው ለቅዱስ ጴጥሮስ ነገሩት። አስጠርቶ ከአጸደ ቤተ ክርስቲያን እንዳይደርስ፣ ሥጋው ደግሞ እንዳይቀበል፣ ከምዕመናን ጋር እንዳይገናኝ አውግዞ ለየው። እሱም ጠጅ የማያሰክረው፣ ቀን የማይጥለው፣ የቀለም ሰረገላ የማያሰስተው ሰው የለም መስሎኝ ተሳስቼ ነበረ፣ እባካችሁ አስታርቁኝ። በዚያውስ ላይ ወይ በሱ ወይ በእኔ ላይ ሞት ቢመጣ ጥሩ ነውን? እያለ አማላጅ ይልካል። የጠላትን ነገር አስቀድሞ መስማት የተለመደ ነውና። ስለምን እንደዚህ አለ ቢሉ ከዕለታት አንድ ቀን ዲዮቅልጥያኖስ እኔ 1000 2000 ክርስቲያኖችን ሳላስገድል ውዬ አድሬ አላውቅም። እነዚህ ክርስቲያኖች ከመብዛታቸው በስተቀር ማያንሱበት ምክንያት ምንድን ነው ብሎ ተናገረ። ተከታዮቹም አስራው ካሉ አይጹቅ፣ መምህራን ካሉ ምዕመናን ይታጣሉ ብለህ ነውን? አንተ በቀን 1000 2000 ክርስቲያኖች አስገድለህ ብትውል 1000 2000 ክርስቲያኖች አሳምኖ አጥምቆ የሚውል ጴጥሮስ የተባለ መምህር እኮ አላቸው አለ። እሱንስ ወታደር ልኬ አስገድለዋለሁ ሲል አርዮስ ሰምቶ ነበርና። የፈራ ሰው ሽማግሌዎቹም የተላኩ ሽማግሌዎችም ሂደው የፈራ ሰው አለና አባታችን እባክህን ማርልን አሉት። ማን ነው? አርዮስ ነው አላቸው። አዎ አሉት። ቀን ቀጥሮ ሰዓት ነግሮ ሰደዳቸው። በቀጠራቸው ቀን በትጋሃ ሌሊት ያድራል። የቀደመ ተግባሩን ጨርሶ ጉልበቱን አንገቱን ራሱን ጉልበቱ ላይ ጣል አድርጎ አርፎ ሳለ ጌታ ኢየሱስ በሕፃን አምሳል የተቀዳደደ ቀሚስ ለብሶ ታየው። አንተ ጌታ ኢየሱስ ክርስቶስ አይደለህምን? አለው። አዎ አለው። መኑ ሰጠጣ ለልብስከ፣ ልብስህን የቀደዳት ማን ነው አለው። አርዮስ ሰጠጣ ለልብሴ ወፈለጠኒ እምአቡየ ወእምሕይወቴ መንፈስ ቅዱስ፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ አርዮስ ለየ። የማይመለስ መናፍቅ ነውና የሚመለስ መስሎ ከውግዘቱ እንዳትፈታው ከሹመቱ እንዳትመልሰው፣ ያንተም ጊዜ ሞትህ ደርሷል። ካንተ ቀጥሎ አኪላስ ይሾማል። እሱም የባልንጀርነት ፍቅር ይዞት ውዳሴ ከንቱ ጠልፎት ከውግዘቱ ይፈታዋል። በ6 ወሩ ይቀሰፋል። ከሱ ቀጥሎ ለእስክንድሮስ ይሾማል። በሱ ጊዜ ተደረገ የማይባል ታላቅ ጉባኤ ተደርጎ አቅሙን የሚያውቀው ያን ጊዜ ነው ብሎ ከዚህ አያይዞ እስከ ዕለተ ምጽአት የሚሆነውን ነግሮታል። እስከ ዕለተ ምጽአት የሚሆነውን ከዚህ አያይዞ እስከ ዕለተ ምጽአት የሚሆነውን ነግሮታል። በቀጠሯቸው ቀን ሽማግሌዎቹ አርዮስን ይዘው ወደ ቅዱስ ጴጥሮስ መጡ።
አርዮስ አንድ እግሩ ከውስጥ አንድ እግሩ ከአፋ ሳለ አርዮስ ውጉዝ በሰማይ ወበምድር፣ አርዮስ በሰማይና በምድር የተወገዝክ ነህ አለው። ግንባሩን እንደመቱት ውሻ ወደ ኋላ ተመለሰ። ሽማግሌዎቹ ደንግጠው ቆሙ። ምን ሆናችሁ ነው የደነገጣችሁ አላቸው። ምን እናድርግ፣ የተጣላ እናስታርቃለን፣ ነገር እናበርዳለን ብለን እንደገና ስናጣላ ምን እናድርግ አሉት። እንዲያው መስሏችሁ ነውን? ፈጣሪ እኮ የማይመለስ መናፍቅ ነውና የሚመለስ መስሎ ከውግዘቱ እንዳትፈታው ከሹመቱ እንዳትመልሰው ብሎ ነግሮኝ ነው አላቸው። እሱማ ከነገረ ምን እናደርጋለን ብለው ሂደዋል። ወዲያው ዲዮቅልጥያኖስ ወታደር ልኮ ቅዱስ ጴጥሮስን አስከብቦታል። ምዕመናን ይወዱት ነበርና ቀንና ሌሊት ይጠብቁት ነበረ። እሱም ለምን ሰማዕትነት ትከለክሉብኛላችሁ እያለ ይማልድ ነበረ። ከመቃብረ ጴጥሮስ እየገባ ኦ እግዚኦ ረስያ ለደሜ ማኅተመ ደመ ኩሎሙ ሰማዕታት አንጾኪያ፣ እባክህን በአንጾኪያ ካሉ ሰማዕታት የመጨረሻው አድርገኝ እያለ ወደ ፈጣሪው ይጸልይ ነበረ። ስለምን እንዲህ አለ ቢሉ በሰማዕታት አንጾኪያ ቀንቶባቸው ተመኝቷቸው ነውን? ስለምን እንደዚህ አለ ቢሉ ቀንቶባቸው ሳይሆን ከመከራው ጽናት የተነሳ እንዳይክዱ ብሎ ነው። ከዕለታት አንድ ቀን ቀን ቢረዝም ልብ ቢደክም እንደሚባለው ምዕመናን በየቤታቸው ጥለውት አድረዋል። የታዘዙ ወታደሮች መጥተው ደጁን ከፍቶላቸው አንገቱን ቆርጠውት ሂደዋል። ይህስ ለሚጠቅሰው ጥቅስ አይመችም ብሎ አንገቱን በመስኮቱን ከፍቶ አንገቱን በመስኮት አዘልቆ ለሰያፊ እንዲመች አድርጎ ሰጧቸው። አንገቱን ቆርጠውት ሂደዋል። አስሐቦ ሎሙ ፊቃሮ ቅድስተ ወመጠዎ ሎሙ ወመጠዎሙ ክሳዶ ክብርተ እንዲል ካሁን ቀደም ከውስጥ ጉዳዩን ጨርሶ ደጅ በሩን ሲከፍተው ምዕመናን ገብተው ይማሩ ነበረ። ያን ጊዜ ግን ድምፅ ቢሉ ድምፅ አጡ። ከፍተው ቢገቡ አካሉ ለየቅል አንገቱ ለየቅል ወድቆ አገኙት። ቢያገናኙት አንድ ሆኗል። ወይተረክበ አሰረ ምትረት ይላል። ምንም የመቆረጥ ምልክት ሳይገኝበት አካሉና አንገቱ አንድ ላይ ሆኖ ተገኝቷል። ወዲያው መንበሩ ላይ አስቀምጠውታል። ስለምን መንበሩ ላይ አስቀመጡት ቢሉ ከዕለታት አንድ ቀን ኢየሱስ ክርስቶስ በመንበሩ ላይ ተቀምጦ አይቶት ከተሾመበት ቀን ጀምሮ ከአንድ ቀን በስተቀር በመንበሩ ላይ ተቀምጦ አያውቅም ነበርና ያን ጊዜ ግን በመንበሩ ላይ አስቀመጡት። ስለምን ቢሉ በእስክንድርያ ካሉ ሰማዕታት ሊቃነ ጳጳሳት ብትበልጥ እንጂ አታንስም ሲሉ መንበሩ ላይ አስቀምጠውታል። ወዲያው እሱን ወቀበርዎ በማሕሌት ወበዝማሬ ይላል። እሱን ቀብረው ወንበር ያለ ሹም አያድርምና አኪላስ ተሹሟል። አኪላስን ቀረብ ብሎ ያወድሰው ጀመረ። አሁን ገና የተማረ ግብረገብ ፈሊጥ አዋቂ ሰው ተሾመ። ጴጥሮስንማ አባታችን መምህራችን ጴጥሮስንማ ማን አልተማረም ይለዋል። ነገር ግን ፈሊጥ ያንሰው ነበረ። በሆነ ባልሆነው ያወግዝ ነበረ፣ ወፈገዝት ነበረ እያለ አኪላስን በማወደስ ጴጥሮስን በማኮሰስ ቀረበ። አኪላስም የባልንጀርነት ፍቅር ይዞት ውዳሴ ከንቱ ጠልፎት ከውግዘቱ ፈታው። በ6 ወሩ ተቀስፏል። ከሱ ቀጥሎ ከአኪላስ ቀጥሎ ለእስክንድሮስ ተሹሟል። በበር ያወጡትን በእልፍኝ የሚያስገባው ማን ነው ብሎ አውግዞ ለይቶታል። እሱም ከለእስክንድሮስ ጋር አብሮ ከማደግ ከባልንጀርነት ፍቅር በስተቀር ሌላ ጠብ የለንም። ነገሩ ምንድን ነው? ምን አድርጌ ነው እንደሚያወግዘ እያለ ምዕመናንን አማላጅ አድርጎ ይልካል። ምዕመናንም ሂደው ነገሩት። እሱም ለእስክንድሮስም መምሬ የማይመለስ መናፍቅ ነውና የሚመለስ መስሎ ከውግዘቱ እንዳትፈታው ከሹመቱ እንዳትመልሰው ብሎ ነግሮኛል ብሎ ወሰኮ ግዘተ በዲበ ግዘት ይላል። በውግዘት ላይ ውግዘት ጨመረበት። የተበደለ ከነጋሽ የተጠማ ከፈሳሽ እንዲሉ እሱም ሄዶ ከቆስጠንጢኖስ ይከሰዋል። ከመጽሐፍ ያገኘሁትን ከመምህራን የተማርኩትን አግኝቼ ባስተምር ከአጸደ ቤተ ክርስቲያን እንዳልደርስ ሥጋ ወደሙ እንዳልቀበል ከምዕመናን እንዳልገናኝ አውግዞ ለየኝ አለው። ቆስጠንጢኖስም ባላንጋራ ሲመጣ አጋጥመሃለሁ ብሎ ቀን ቀጥሮ ሰዓት ነግሮ ሰዶታል። ይሄ ቆስጠንጢኖስ ብሔረ ሙላዱ ጥንተ ነገዱ እንዴት ነው ቢሉ አባቱ ቁንስጣ ይባላል፣ አረማዊ ነው፣ የብራንጥያ ሰው ነው። እናቱ እሌኒ ትባላለች፣ አይሁዳዊት ናት፣ የሮሃ ሰው ነች። አባቱ አረማዊ ከሆነ እናቱ ደግሞ አይሁዳዊ ከሆነች፣ እናቱ የሮሃ አባቱ የበራንጥያ ሰው ከሆነ እንዴት ተገናኝተው ይወልዱታል ቢሉ የተገናኙበትን ምክንያት ከዚህ ይናገሩታል። እሌኒ ተርቢኖስ የሚባል ነጋዴ ባል አግብታ ትኖር ነበረ። በሀገራቸው 5 ዓመት 6 ዓመት ነግደው ይመለሱ ነበረ። ወደ ንግድ ሲሄድ ሰው እንዳያገኛት ፀሐይም እንዳያያት ግንብ ሰርቶላት ሰራተኛ ቀጥሮላት ወደ ንግድ ሂዷል። በ6 ዓመትም ቢሉ በ7 ዓመት ተመልሰዋል። እኛስ በእግዚአብሔር ቸርነት ከባህር ወጣን፣ የብሱን ረገጥነ። ምሽቶቻችን ሌላ ሰው ወደው ለምደው ባይቆዩ መልካም ነበረ እያሉ ሲያወሩ ሰምቶ እኔስ እንኳን እግዚአብሔር ከማዕበሉ ከሞገዱ አድኖ ከባህር ከወጣው የብሱን ከረገጥ ሚስቴን በዚህ አልጠረጥራትም አለ። ከእነዚያ መካከል አንዱ ያንተ ሚስት ከሔዋን ልጆች ልዩ ናትን? እኔ ሄጄ ወዳይ ወድጃት ለምዳይ ለምጃት ብመጣስ አለው። በወረታቸው ተወራረዱ። ሂዶ የተርቢኖስን ሚስት አገናኙኝ አለ። እሷንስ እንኳን ሰው ፀሐይ ማያያት አሉ። ባይሆን ከሰራተኛዋ ጋር አገናኙኝ አላቸው። ከሰራተኛዋ ጋርስ እናገናኛለን ብለው ከሰራተኛዋ ጋር አገናኝተውታል። ከሩቅ አገር የመጣ ሰው አለና ላግኝሽ ይልሻል ብለሽ ሂደሽ ንገሪልኝ አላት። ሂዳ ነገረቻት። ዛሬውን ወትሮ ነው ወይስ ዛሬ ግብሩ አይደለም ብለሽ ንገሪው አለቻት። ሂዳ አይሆንም ብላለች አለችው። ገንዘብ ወርቅ እሰጣለሁ ብሏል ብለሽ ንገሪልኝ አላት። ሂዳ ወርቅ እሰጣለሁ ብሏል አለቻት። ትሰፋ ነበረ ቢሉ ትፈትልም ነበረ ቢሉ ብቻ በያዘችው ነገር የተርቢኖስን ሚስት በከብት ብላ ዛሬ ነውን ወይስ ወትሮ ብላ በያዘችው ነገር አደማቻት። ደሟን እያፈሰሰች ሂዳ አይሆንም ስልህ አስመታኸኝ፣ ጥፋልኝ ከፊቴ አለችው። እሱም ይህንን ወርቅ ለአንቺ ሰጥሻለሁ፣ ሁለቱ የሚተዋወቁበት ሌላ ሰው የማያውቀው ነገር ካለ አንስተሽ ስጭኝ አላት። ይህስ ቀላል ነው። አንተም ከተማ ገብተህ ነጋዴያን መጡ፣ የብስ ረገጡ፣ ከባህር ወጡ ብለህ አስወራ፣ እኔም የማደርገውን አውቃለሁ አለችው። እሱም ሂዶ በየሰፈሩ ነጋዴያን መጡ፣ ከባህር ወጡ፣ የብስ ረገጡ እያለ ያስወራ ጀመረ። እሷም ሂዳ ንግሥት ነጋዴያን መጡ፣ የብስ ረገጡ ይባላል፣ ምናልባት ተርቢኖስ መጥቶ ይሆናል። ለምን ፀጉርሽን አትሰሪውም? ለምን ገላሽን አትታጠቢም? ለምን ሽቶ አትዘግቢም? አለቻት። ይህን ሁሉ የምታደርግልኝ እኮ አንቺ ነበርሽ ብለው ተወቃቅሰው ተያይዘው ወደ ተክል ቦታ ገቡ። ስለምን ቢሉ የተክል ውሃ ሰውነት ያጠራልና ስትታጠብ በሐር ገመድ ዕንቁ አስሮላት ነበርና ያንን ያስቀመጠችውን መልሳ ሳታጠልቀው ረስታው ገባች። ያንን ወስዳ ለዛ ሰው ሰጠችው። ሄዶ ወዳይ ወድጃት ለምዳይ ለምጃት መጣሁ አለው። ዋሽተኸኛል፣ አይደረግም፣ ሊሆን አይችልም አለው። ይኸውልህ ብሎ ያንን ዕንቁ አውጥቶ አሳየው። ለዋል ልደር ልመርምር ሳይል የሞኝ ሚስት በቀለበት እንደሚባለው ቢያገኛት ነው እንጂ ባያገኛትማ ኑሮ ይህ ከየት ይገኝ ነበረ ብሎ 6 ዓመት 7 ዓመት የለፋበትን ወረት አስረክቦ ከቤቱ ገብቶ ያዝን ይተክዝ ጀመረ። እሷም ተርቢኖስ ካሁን ቀደም ወጥቼ ስገባ ብዙ ታወራይ ታጫውተኝ ነበረ።
እንኳን 5 ዓመት 6 ዓመት ይቅርና ወጥቼ ስገባ ወጥተህ ገብተህ ብዙ ታጫውተኝ ነበረ። ምን ሆነሃል? አዝነሃል፣ ተክዘሃል እሳ ጓደኞችህ እኮ ተድላ ደስታ እያደረጉ ነው አለችው። እነሱ ከነወራታቸው ገብተው ነው፣ እኔን ግን ወረቴን ማዕበል ሞገድ ቀምቶኝ ነው። እኔ ያላዘንኩት ማን ይዘን አላት። እሷም የተማረች ናትና እግዚአብሔር ወሀበ ወእግዚአብሔር ነሣ፣ እግዚአብሔር ሰጠ እግዚአብሔር ነሳ። የሰጠውን ቢነሳ የለበት ወቀሳ ይባላል። ያየነውን ቢነሳን ያላየነውን እኮ እግዚአብሔር ይሰጠናል። በዚያውም ላይ ለአንተ 50 60 ዘመድ ቢኖርህ ለእኔም ደግሞ 50 60 ዘመድ ቢኖረኝ እንደገና ተበድረህ ነግደህ እኮ ታመጣለህ፣ አትዘን አለችው። እኔስ ከብሬ ከኖርኩበት ሀገር ተዋርጄ አብልቼ አጠጥቼ ከኖሩበት ሀገር አብሉኝ አጠጡኝ ብዬ አልኖርም፣ እንዲያው እግሬ እንዳወጣኝ እሄዳለሁኝ። አንቺ ግን ሁሉ ይወድሻል፣ መኖር ትችያለሽ ብሎ በነገር ይነካታል። እሷም የተማረች ናትና ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ፣ ባልና ሚስት አንድ አካል ናቸው ይላል። አንዱ አካል ሲሄድ አንዱ አካል ይቀራልን? አንተ ስትሄድ እኔ እንዴት እቀራለሁ? አብሬ እሄዳለሁ አለችው። ከወደድሽውማ መልካም ብሎ በገመል ጭኖ ይዟት ሄደ። በሀገራቸው በየብስ ከመሄዱት በባህር፣ በእግር ከመሄዱት በመርከብ የሚሄዱት ይበልጣሉና መርከብ ተከራይቶ ይዟት ገባ። ማእከለ ባሕር ሲደርሱ ሰይጣናዊ ቅናት ተነሳበት። እሌኒ ሳምንሽ ካድሽኝ፣ ስወድሽ ጠላሽኝ አላት። አንተን ክጄ ማንን አምኜ፣ አንተንስ ጠልቼ ማንን ወድጄ አለችው። ይሄውልሽ ብሎ ዕንቁውን አሳያት። ይህማ ትርዳሽ ብላ የሰጠኸኝ ሰራተኛ ከሩቅ አገር የመጣ ሰው ላግኝሽ ይለሻል ብላ ነገረችኝ። አይሆንም አልኳት። እንደገና ደግሞ ነጋዲያን መጡ የብስ ረገጡ ይባላልና ምናልባት ተርቢኖስ መጥቶ ሊሆን ይችላል። ለምን ጸጉርሽን አትሰሪም? ለምን ሽቶ አትዘግቢም? ብላ ነገረችኝ። እኔም የሰራተኛዋን ምክር ተቀብዬ ልታጠብ ወደ ተክል ቦታ ሄድኩኝ። በዛ ስታጠብ አውልቄው ነበርና ረስቼው ገባ። ያንን አምጥታ ሰጠች እንጂ እኔ እንኳንስ ግብሩን መልኩን እንኳን አላውቀውም አለችው። ዝ ግብርኪ ለይቱልኪ፣ ይህ ስራሽ ያጥፋሽ፣ ይህ ስራሽ ይከተልሽ ብሎ ባህር ላይ ወረወራት። መንፈስ ቅዱስ መጋቢ መልአኩ ቀዛፊ ሆኖ በብራንጥያ ወደብ አኑረዋታል። በዚያ ቁንስጣ የሚባል ሰው ነበረ። ስለምን ቢሉ አኬድከ ውስተ ባሕር አፍራሲከ ይላል። ፈረስ በቅሎ ለማስገር እንዲያመቸው በባህር አጠገብ ቁንስጣ የሚባል ንጉሥ ነበረ። አንድም አሳ ለመያዝ ለማስገር እንዲያመቸው ነጋዲያንን አምልጦ የመጣ ወርቅ ይሆናል ብሎ ሳጥኑን ከፍቶ ቢያየው እንደ ፀሐይ የምታበራ ሴት አገኘ። ክርስቲያኖች እመቤታችን ማርያም የሚሉሽ አንቺን ነው አላት። እኔስ የእግሯ አጣቢ የገረዷ ገረድም አልሆን፣ ቀን የጣለኝ ወራት ያዋረደኝ ቀን የከፋብኝ ሰው ነኝ አለችው። አሕዛብ ለፈቲው አይቸኩሉምና መንፈቅ የላይ ሰውነቷን የሚያጠራ ሽቶ እየቀባ መንፈቅ የውስጥ ሰውነቷን የሚያጠራ መጠጥ እያጠጣ አንድ ዓመት ቆይቶ በዓመቱ ተገናኛት። ቆስጠንጢኖስ ተጸንሶ ተወለደ። ቆስጠንጢኖስ ማለት ሐመልሚል ማለት ነው። ሐመልሚል ማለት ደግሞ ቅጥልጥል ማለት ነው። ህብረ ነገዱ፣ ህብረ ትውልዱ፣ ህብረ ጥበቡ ብዙ ነውና ቅጥልጥል ይለዋል። ህብረ ነገዱ ከሕዝብና ከአሕዛብ፣ ህብረ ትውልዱ በአባቱ አረማዊ በእናቱ አይሁዳዊ፣ ህብረ ጥበቡ ጥበብ ሥጋዊ ጥበብ መንፈሳዊ ተገልጦለታልና። በ4 ዓመቱ እሌኒ ወደ ሀገሯ ወስደዋለች። ስለወሰደችው ግን አላስጠመቀችውም። ስለምን ቢሉ ጥምቀት በ30 ዓመት ይባል ነበርና፣ ይህስ የኒቆላዎስ ዘሀገር አንጾኪያ ትምህርት ነው ብሎ አባቱ አረማዊ ነውና ይጸየፈዋል ብላ አላስጠመቀችውም። ባታስጠምቀውም ግን ሕማሙን፣ ሞቱን፣ ስቅለቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን እየነገረች አሳድገዋለች። አባቱም አካለ መጠን መድረስ አለመድረሱን ለማወቅ ዘንግ እየላከ ያስለካው ነበረ። ኃይሉን ጥበቡን ሰምቶ አካለ መጠን መድረሱን አውቆ ወደሱ ወስዶ ሀገር ከፍሎ ሹሞታል።
አባቱ ከሞተ በኋላ የአባቱን ሁሉ አንድ አድርጎ ገዝቷል። ዲዮቅልጥያኖስንና መክሲሚያኖስን 2 ዓመት ይናገሳቸዋል። ይህ ዲዮቅልጥያኖስ ብሔረ ሙላዱ ጥንተ ነገዱ እንዴት ነው ቢሉ ሀገሩ ላይ ላይ ግብፅ ነው። ስራው ፍየል መጠበቅ ነው። የጥንት ስሙ አግሪጳ አግሪጳዳ ይባላል። ኋላ ዲዮቅልጥያኖስ ተብሏል። ኃያል አንበሳ አመፃ ዘተገብረ በመዋዕሊሁ ማለት ነው። ቀን የጣለው ወራት ያዋረደው ለንጉሥ ሂዶ ማደር ልማድ ነውና ለሮሙ ንጉሥ ለኑማርያኖስ አደርነት ገባ። የፈረስ ባልደራስ ባልደረባ እንዲሆን አደረገው። ይህ ዲዮቅልጥያኖስ ቃሉ ከዜማ እጁ ከበገና የተስማማ ነበረ። በቃሉ ሲያንጎራጉር በጣቱ ሲደረድር እንኳን ሰው ፈረሱ ያሽካካ ነበረ። ለንጉሱ ለኑማርያኖስ ህንጥርበያና ፍንጥርበያ የሚባሉ ሁለት ሴቶች ልጆች ነበሩት። እቺ ታላቋ ህንጥርበያ ሲወጣ ባቱን ሲገባ ደረቱን ሲወጣ ባቱን እያየች አባቴ ሙቶልኝ እንበለ ምክረ ካህናት እንበለ ምክረ መኳንን እሱን አግብቼ በነገስኩ እያለች ትመኝ ነበረ። አባቷ ሙቶላት እንበለ ምክረ ካህናት እንበለ ምክረ መኳንን እሱን አግብታ ነግሳለች። ታናሽቱ ፍንጥርበያ ትባላለች። የአባቴን መንግስት እንኳን የጨዋ ልጅ ማንም ይዞታል። እኔም መንግስት አካፍኝና አንዱን አግብቼ ልንገስና ልጅ መውለድ እፈልጋለሁ አለቻት። እሷም ሕፃን ነሽ ብዬ ነው እንጂ ምን ከፋኝ አለቻት። ወዲያው መክሲሚያኖስን ቢትወደድ አድርጎ ሹሞት ነበርና መክሲሚያኖስን አግብታ 8 ዓመት ነገሰች። ለዲዮቅልጥያኖስ 10፣ ለዲዮቅልጥያኖስ 20፣ ለመክሲሚያኖስ 8 ዓመት ሲሆናቸው ቆስጠንጢኖስ በሀገሩ 2 ዓመት ተሹሟል። 2 ዓመት ይናገሳቸዋል ያልነው ይህ ነው። ለመክሲሚያኖስ 10 ዓመት ለዲዮቅልጥያኖስ 22 ዓመት ሲሆነው አባ ቆስጠንጢኖስ በሀገሩ 2 ዓመት ነግሷል። ከዚህ በኋላ ዲዮቅልጥያኖስ ከንጉሰ ቁዝ ጋራ በሃይማኖተ ክርስቲያን ምክንያት ጦርነት ገጥሟል። ንጉሰ ቁዝን ድል አድርጎ ልጁን ማርኮ ልጁን ኢጎሚንዶስ ይባላል። ያንን ወስዶ ለአባ አጋጊዮስ ይህን ልጅ አደራ አጽንተ ጠብቅልኝ አለው። ከዚህ በኋላ ንጉሰ ቁዝም መልእክተኛ ላከ። ብዙ ብር ብዙ ወርቅ አዘጋጅቶ ይህንን ተቀበልና ልጁን ላክልኝ ብሎ መልእክተኛ ላከ። ዲዮቅልጥያኖስ ሚስቱን አናገራት። ይህን ለልጅ ወርቅና ብር ተቀብለን እንላከ ወይስ ምን ይሻላል አላት። መንግስት በእጃችን ነው፣ ወርቅና ብርም በእጃችን ነው፣ ምን ይሰራልናል? ይልቁንስ ልጁ የክርስትና ሃይማኖት ቢማር አይሻልምን አለችው። እውነት አልሺ ብሎ አይሆንም አላቸው። መልእክተኞቹ ግን ልጁ ያለ ከዲዮቅልጥያኖስ ሳይሆን ከአባ አጋጊዮስ ዘንድ መሆኑን አውቀው ዲዮቅልጥያኖስን ያልጠየቁ መስለው ከአባ አጋጊዮስ ሂደው ንጉሰ ቁዝ ይህንን ወርቅና ብር ተቀብለ ልጁን ላክልኝ ብሎሃል አሉት። ያም ፍቅረ ነዋይ ይጸናበት ነበርና ገንዘቡን ተቀብሎ ልጁን ሰዶታል። ያም ልጅ አባቱን ከእንግዲህ በኋላ መውጫ መግቢያውን እኔ አውቀዋለሁ፣ ሁለተኛ ጦርነት ብንገጥም እናሸንፋቸዋለን አሉ። ንጉሰ ቁዝ እንደገና ከዲዮቅልጥያኖስ ጋር ጦርነት ገጠመ። ለሁለተኛ ጊዜ ዲዮቅልጥያኖስ ልጁን ማርኮ አመጣ። ይህ ልጅ ከአባ አጋጊዮስ እጅ በምን ምክንያት እንደወጣ ሲጠይቀው ከአባቱ ገንዘብ ተቀብሎ አባ አጋጊዮስ እንደላከው ነገረው። ልጁን ሰውሮ አባ አጋጊዮስን አደራ አጽንተ ጠብቅ ያልኩህን ልጅ ስጠኝ አለው። ሙቷል አለው። እስቲ መቃብሩን አሳየኝ አለው። አዲስ መቃብር አሳይቶታል። በል ባልና አድርግና አንተም ሂደህ ቀድሰህ አቁርብ አለው። አባ አጋጊዮስ መስዋዕት ሰውቶ ሕዝብ በተሰበሰበበት ቅዳሴ ቀድሶ የሚቆርብ ሰው ካለ ይምጣ አለ። ዲዮቅልጥያኖስ ሊያስቀድስ ቤተ ክርስቲያን ገብቶ ነበርና አባ አጋጊዮስ በውኑ የንጉሠ ቁዝ ልጅ ሙቷልን? በሕያው እግዚአብሔር በቃል ኪዳኑ ታቦትና በሥጋ ወደሙ ፊት ትምልልኛለህ አለው። አባ አጋጊዮስም የንጉሠ ቁዝ ልጅ ሙቷል፣ ነግሬሃለሁ፣ ቀብሬዋለሁኝ ብሎ በሥጋ ወደሙና በቃል ኪዳኑ ታቦት ፊት ማለ። ዲዮቅልጥያኖስ በሥጋ ወደሙ ሲምል ወዲያውኑ ከሰማይ እሳት ወርዶ ያቃጥለዋል ብሎ አስቦ ነበረ። እግዚአብሔር ታጋሽ አምላክ ነውና ጥቂት ቢዘገይበት ሥጋ አምላክን በትኖ አንተሳ አፍቀርከ ወርቀ አመስሐከ ወርቀ፣ አንተ ወርቅ ወድሃል ወድሃል፣ እኔም ወርቁን በጥብጬ አጠጣሃለሁ ብሎ ኒጎሚንዶስ የተገዛበትን ወርቅ በጥብጦ ቢያጠጣው እንዳክርማ ያነንም አባት አባ ጋግዮስን ከሁለት ተሰንጥቆ ሙቷል። በዚህን ጊዜ ወርቅሰ አምላክ ውእቱ፣ ወርቅ ማለት አምላክ ነው ብሎ አብያተ ክርስቲያናት ይታጸዋ፣ አብያተ ጣዖታት ይትርሃዋ፣ አብያተ ክርስቲያናት ይዘጉ፣ የጣዖት ቤቶች ይከፈቱ ብሎ አዋጅ አስነግሯል። በዚህ ጊዜ አብያተ ክርስቲያናት ተቃጥለዋል፣ መጽሐፍቱ ተቆነጻጽለዋል። ምዕመናን ስጋቸው እንደ ጎመን ተቀረደደ፣ ደማቸው እንደ ውሃ ፈሰሰ። ዘመኑም ከመከራው ጽናት የተነሳ ዘመነ ሰማዕታት ተባለ። የመከራውም ዘመን 40 ዘመን ነበረ። በልዳ የቅዱስ ጊዮርጊስ ቤተ ክርስቲያን ስትቀር ሁሉም አብያተ ክርስቲያናት ተቃጥለዋል። የንጉሱ ዲዮቅልጥያኖስ የጊዮርጊስን ቤተ ክርስቲያን አጥፋ ብሎ ቢትወደዱ አውግስዮስ ይባላል፣ ሂደህ አጥፋ ብሎ ነገረው። ሲሄድ ቅዱስ ጊዮርጊስ በታምራት መንገድ ላይ ዓይኑን አጠፋው። ሂዶ ቅዱስ ጊዮርጊስ እኮ ሂደው በታምራት እኮ ጊዮርጊስ አጠፋው እየተባለ ነው ብለው ነገሩት። በዚህ ጊዜ እነዚህ ክርስቲያኖች በስራያቸው ይሆናል እንጂ ታምራት የሚያደርጉበት ምን ሃይማኖት አላቸው ብሎ ምታ ነጋሪት ክተት ሰራዊት ብሎ ተሰብስቦ በልዳ የተሰራች የጊዮርጊስ ቤተ ክርስቲያን ነበረችና ከቤተ ክርስቲያን ገብቶ ይህንን አፍርሱ ይህንን አፍርሱ እያለ መመሪያ ሲሰጥ መቅረዙ ላይ የነበረ ዘይት ፈሶ ሁለት ዓይኑ ላይ ተፈንጥቆ ሁለት ዓይኖቹ ጠፍተዋል። አንድም ቅዱስ ሚካኤል ቀኝ ዓይኑን፣ ቅዱስ ጊዮርጊስ ግራ ዓይኑን በህልቀተ ወርቅ አጥፍተውታል። ሲወጣ ደወሉ መታው፣ ናላው ዞረ። አይምሮው ተሰውሮ 7 ዓመት የእብድ ዕውር ሆኖ ቆይቷል። የክርስቲያን ልጆች እየመጡ ዲዮቅልጥያኖስ እኛ እኮ የክርስቲያን ልጆች ነን ሲሉት እነሱን አገኛለሁ እማታለሁ እያለ ከድንጋዩ ከሾሁ ይወድቅ ነበረ። ከዕለታት አንድ ቀን ቶቤል የተባለ ሰይጣን መጥቶ ዲዮቅልጥያኖስ ዓይንህን ባበራልህ ምን ታደርግልኛለህ አለው። አንዳንድ የክርስቲያን ዘሮች ቢኖሩ ጨርሻ አጠፋልሃለሁ አለው። ወዮልህ፣ ያንተም ጊዜ ሞትህ ደርሷል፣ መኖሪያ ከኔ ጋር ነው አለው። ወዲያው ዲዮቅልጥያኖስ ሞተ። ዲዮቅልጥያኖስ ከሞተ በኋላ መክሲሚያኖስ አንድ አድርጎ ገዝቷል። መከራ አጸናባቸው። ከአሁን ቀደም ዲዮቅልጥያኖስ መከራ ሲያጸናባቸው ወደ መክሲሚያኖስ፣ መክሲሚያኖስ መከራ ሲያጸናባቸው ወደ ዲዮቅልጥያኖስ እየሄዱ መከራው ይቀልላቸው ነበረ። ያን ጊዜ ግን መከራው በዛባቸው። እነሱም ወደ ቆስጠንጢኖስ መልእክት እየላኩ አንተ መጥተህ ብትረዳን እኛ ለአንተ እንገዛልህ ነበረ እያሉ የጽናውንና የመስቀሉን ስባሪ ለቆስጠንጢኖስ ይልኩ ነበረ። ቤተ ክርስቲያን እንዲህ ተበድላለች ለማለት። ቆስጠንጢኖስም ያዝን ነበረ። ማዘኑም ቦታ ጠበበኝ ግዛት አነሰኝ ብሎ አይደለም፣ ፍጡር ሆኖ እንዴት በፍጡር ይጨከናል ብሎ ነው። ከዕለታት አንድ ቀን በጸፍጸፈ ሰማይ ኒቁስጣ ኒቁስጣጣ የሚል በሰማይ ሰሌዳ ላይ ተጽፎ አየ በሕልሙ። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ሕልም ተርጓሚዎች ነበሩና ተርጉምልን አሉት። የሚያውቁት በምቀኝነት የማያውቁት በድንቁርና አልነግረው አሉ። አውስዮስ ይባላል፣ ሕጽው ነው። እግዚአብሔር የገለጠውን መሰወር ተገቢ አይደለም ብሎ በዝንቱ ትምህርተ መስቀል ትመውእ ጸረከ ወጸላእተከ፣ በዚህ የመስቀል ምልክት ጠላትህን ድል ታደርጋለህ ማለት ነው ብሎ ተርጉሞለታል። ከዚያ አያይዞ እስከ 4 ወር ድረስ በፈረሱ ፊት ለፊት በጦሩ አንደበት በጋሻው እምብርት ላይ የመስቀል ምልክት ያላደረገ በጠላት ምስክር ይሙት ብለህ አዋጅ አስነግረህ መክሲሚያኖስን ብትገጥመው ድል ታደርገዋለህ አለው። እንዳለው አስነግሮ ዘመተበት።
መክሲሚያኖስ ቆስጠንጢኖስ መጣብን ሲሉ ሰምቶ እኛ ባንሄድበት እሱ ደግሞ መጣብን ብሎ እየዛተ ከበታቾቹ 13 ነገስታት ነበሩና ወደ ቆስጠንጢኖስ ዘምተዋል። በዚህም ጊዜ በመክሲሚያኖስ ሰራዊት አድረው ድል ያደርጉ የነበሩ አጋንንት በቆስጠንጢኖስ ሰራዊት ያለውን መስቀል ሲያዩ አጋንንት በመስቀል ፊት መቆም አይችሉምና ጥለውት ሸሽተዋል። 7ም ቢሉ 14ም ቢሉ አምልጦ ሲሄድ ድልድይ ካሉ ተሰብሮ መርከብን ካሉ ሰጥሞ ሙቷል። ወዲያው ቆስጠንጢኖስ ሮም ገብቶ ነግሷል። ዘመክስሚያኖስ እልው ድኅረ ኀልቀ ዕድሜ ቆስጠንጢኖስ ነግሰ ወቦአ በሮሜ እንዲል እሱም ምዕመናንም መስቀል ኃይልነ መስቀል ጽንዕነ ብለው ተቀብለውታል። እናቱ ያስተማረችው ስለ መስቀል በጸፍጸፈ ሰማይ ያየው ምዕመናን ይዘው የተቀበሉት እንደ ሶስት ምስክር አንድ ሆኖ ቢያገኘው ያንን እንደ ሶስት ምስክር ቆጥሮ አመንኩኝ አጥምቁኝ አለ። በሀገሩ ሶል ጴጥሮስን አስመጥተው አጥምቀውታል። ሰኔ 10 ቀን አብያተ ክርስቲያናት ይትረኃዋ አብያተ ጣዖታት ይትዐጸዋ፣ አብያተ ክርስቲያናት ይከፈቱ የጣዖት በሮች ይዘጉ ብሎ አዋጁን በአዋጅ መልሶታል። እቺ ሰኔ 10 ቀን የተባረከች የተቀደሰች ዕለት ናት። በሐዋርያት ጊዜ ፍርሃተ ሜሎን ፍልሃተ ሜሮን ተደርጎባታል። ሜሮን ፈልቶባታል። በቆስጠንጢኖስ ዘመን አዋጁ በአዋጅ ተመልሶባታል። በሀገራችንም አጼ ፋሲል ይንገስ፣ ሃይማኖት ይመለስ፣ የአውሮፓ እምነት ይርከስ ተብሎ አዋጁ በአዋጅ የተመለሰው ሰኔ 10 ቀን ነው። የደከሙትን ቆስጠንጢኖስ እየሄደ ይጠይቃቸዋል። የበረቱ ሊቃውንት እየመጡ ቆስጠንጢኖስን ይጠይቁታል። እለእስክንድሮስ ወጣት ነውና ሊጠይቀው መጣ። ጥቂት ተጨዋውተው አባቴ ጥቂት ተጨዋውተው ሄድኩልህ አለው። አባቴ የከሰሰ ሰው እኮ አለ አለው። ማን ነው? አርዮስ ነው አለው። አዎ አለው። አስመጣና አስመጥተህ እንጋጠም አለው፣ እንከራከር ብሎታል። በዚህን ጊዜ አርዮስ ተፈልጎ መጣ። መንደር ለመንደር ሲያውደለድል ነበርና ተፈልጎ መጣ። ከእለእስክንድሮስ ጋር ተከራከረ። የእለእስክንድሮስ እውነት የአርዮስ ሐሰት መሆኑን አውቆ አባቴ ጉባኤ ላቁምልህ አለው። ወተፈሥሐ እለእስክንድሮስ ይላል። እለእስክንድሮስ ደስ አለው። ስለምን ቢሉ እንደሚረታው በጸጋ አውቆ። አንድም የተናገረው ትንቢት መምህሩ የተናገረው ትንቢት ስለተፈጸመለት ደስ አለው። አንድም ይህ ዲያቆን እስከ መቼ ድረስ ፈጣሪን ሲሰድበው ይኖራል? ከእንግዲህ በኋላ አቅሙን ይወቀው ሲል ደስ አለው። አንድም ወተፈስሐ ያለውን ለንጉሱ ሰጠው፣ ይተረጉሙታል። ከአንድ ሰው ይህን ያህል ጥበብ ካገኘው ብዙ ሊቃውንትማ ቢሰበሰቡ ምን ያህል መንፈሳዊ ጥበብ ላገኝ እችላለሁ ብሎ በኒቅያ ጉባኤ ይሁን ብሎ አዋጅ አስነገረ። ስለምን ኒቅያ ተመረጠች ቢሉ ጳጳሱን እስከ ማህበሩ ንጉሱን እስከ ሰራዊቱ ሰብስባ የምትይዝ ሰፊ ሜዳ ነበረችና፣ ሰፊ ሜዳ እንደ ወገዳ እንዲሉ፣ አንድም አማካይ ቦታ ነበረችና፣ አንድም ምቹ ቦታ ነበረችና ከሚያዝያ 21 እስከ መስከረም 21 2048 ሊቃውንት ተሰብስበዋል። ከመስከረም 21 እስከ ህዳር 9 ጉባኤው ተደርጓል። ጉባኤውስ አንድ ቀን ነው ብሎ ሱባኤው ተደርጓል። ህዳር 9 ቀን ጉባኤው ተደርጓል። በዚህም ጊዜ ቆስጠንጢኖስ ሃይማኖት በ318ቱ ሊቃውንት ይጽና ብሎ አዋጅ አስነግሯል። ስለምን በ318ቱ ሊቃውንት አለ ቢሉ ብዛታቸውን አይቶ፣ ብዛትስ የተሰበሰቡት መናፍቃን ይበልጣሉ ብሎ አራቱ ሊቃነ ጳጳሳት ያሉ ከ318ቱ ሊቃውንት መካከል ነበሩና፣ አንድም ከእነዚህ መካከል መከራ ያልተቀበለ አልነበረምና፣ ይልቁንስ ቶማስ ዘመራስ አካሉን እየቆረጡ 22 ዓመት ሙሉ ለጣዖት ያጥኑት ነበረ። ከዕለታት አንድ ቀን አካሉ አልቆ ደቀ መዛሙርቱ በቅርጫት አድርገው በአህያ ጭነውት ይዘው ሲሄዱ አርዮሳውያን ካሉበት አካባቢ ጊዜው መሽቶባቸው አደሩ። አርዮሳውያን ተመቅኝተው ሌሊት የአህዮችን አንገት ቆረጧቸው። እሱም በጸጋ አውቆ አህዮችን ተነሱ እንጫንና እንሂድ አላቸው።
ቢሄዱ አንገታቸው ተቆርጧል። አባታችን ምኑን እንጭናቸዋለን? አህዮች እኮ አንገታቸው ተቆርጧል አሉ። አንድ አድርጓቸው አሉ። ጊዜው ጨለማ ነበርና የጥቁሪቱን ከነጭ የነጯን ከጥቁር ቢያገናኟት ጌጥ ሆኗቸው ባርኮ አስነስቷቸዋል። ከነዚህ መካከል ታምራት ያላደረገ መከራ ያልተቀበለ ስላልነበረ ሃይማኖት በ318ቱ ሊቃውንት ይጽና ብሎ አዋጅ አስነግሯል። አንድም 317 ናቸው ያሉ እንደሆነ 17 18ኛ፣ 318 ናቸው ያሉ እንደሆነ 19ኛ ሆኖ ኢየሱስ ክርስቶስ ለሊቁ ለእስክንድሮስ ይታየው ነበረ። ለሊቁ ይታየው ነበረ። ቆስጠንጢኖስም ማታ በቁጥራቸው ልክ ምግብ ይልክላቸው ነበረ። አንዱ ምግብ ይመለሳል። ከጉባኤ መገኘቱ ከምግብ አለመገኘቱ ስጋዊ ባይሆን ነው መንፈሳዊ ቢሆን ነው ብለው በዚህ ኢየሱስ ክርስቶስ መሆኑን አውቀዋል። ወበዚህ አእመሩ ከመ እግዚእ ኢየሱስ ተመሲሎ አሐደ ኤጲስቆጶሰ አወፈዮሙ ሃይማኖተ ርትዕተ። ኢየሱስ ክርስቶስ አንድ ሊቀ ጳጳስ መስሎ የቀናች ሃይማኖትን ሰጥቷቸዋል። በዚህ ምክንያት በ318ቱ ሊቃውንት ሃይማኖት ይጽና ብሎ አዋጅ አስነግረዋል። አንድም መቃርስ ኤጲስቆጶስ ዘኢየሩሳሌም ይባላል። ሁለት ዲያቆናት አስከትሎ አመክንዮ የተባለ የሐዋርያትን መጽሐፍ ይዞ ወደ ጉባኤው ሲሄድ ምዕመናን በሰማዕትነት ሲሞቱ አያቸው። እነዚህን ዲያቆናትና መጽሐፉን የሚያደርስልኝ ሰው ባገኝ ከዚህ በሰማዕትነት በሞት ብሎ ተመኘ። መልአኩ መጥቶ ሁለቱን ዲያቆናትና መጽሐፉን እኔ ይዤልህ እሄዳለሁ፣ አንተ የተመኘኸውን አድርግ አለው። በሰማዕትነት ሙቷል። መልአኩም የሐዋርያትን አመክንዮ መጽሐፉንና ሁለቱን ዲያቆናት አስከትሎ ወደ ጉባኤው ሄደ። 6 ቀን የሚነግርለት አጥቶ በሰባተኛው ቀን እየተጋፋ ሄደ። አጋፋሪዎቹ የማይመለስላቸው ቢሆኑ ሂደው ንጉሡን ዛሬ የማንችለው ሰው መጣብን፣ ኧረ ምን ይሻላል አሉት። የተበደለ ድሃ ይሆናልና አትከልክሉት ተው አላቸው። መልአኩ በሰው አምሳል ተመስሎ ነበርና የገባው ገብቶ እግዚአብሔር ከሰው መርጦ እኮ የሾመ የድሆችን ጩኸት ልትሰማ የተገፉትን እንባ ልትመለከት እንጂ እልፍኝ ተከተህ አዳራሽ ገብተህ ሰው ልትከለክል አይደለም። አሁንም እንዲህ አይነቱን ነገር ተቀበል፣ እንዲህ አይነቱን ነገር አትቀበል ብሎ መልአክ መሆኑን ለማስረዳት ግንቡን ሰንጥቆ ወደ ሰማይ አድርጓል። ያን ጊዜ ሃይማኖቴን የማውቀው ነኝና ሃይማኖታችሁን፣ ስማችሁን፣ ሀገራችሁን ጽፋችሁ ስጡኝ አላቸው። 318ቱ ሊቃውንት ዘዕሩይ ምስለ አብ በመለኮቱ ብለው እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆነው መስክረዋል። በዚህ ምክንያት ሃይማኖት በ318ቱ ሊቃውንት ይጽና ተብሎ አዋጅ ተነግሯል። እለእስክንድሮስ አርዮስ ትቤ ጥበብ ፈጠረኒ ያለውን ይዞ ወልድ ፍጡር በመለኮቱ አለው። እለእስክንድሮስ አፈ ጉባኤ ሆኖ ቀርቦ ነበርና እምቅድመ አድባር ወአውግር ወለደኒ፣ ተራሮች ኮረብቶች ሳይፈጠሩ ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ወለደኝ ይላልሳ አለ። አርዮስም መልሶ ይወልደዋል ይፈጥረዋል አለው። እኛ እኮ የምንወልደውን አንፈጥረውም አለው። በዚያውም ላይ ሸክላ ሰሪ መደቧን መጀመሪያ መደቧን ሰርታ ሸክላ እንደምትሰራ፣ አንጥረኛ መዶሻውን ሰርቶ ወርቁን ብሩን እንደሚያነጥርበት ወልድንም ፈጥሮ ፈጠረበት አለው። እሱንም ወልድን ፈጥሮ ፈጠረበት ካል እሱን በምን ፈጠረው ትላለህ? ለእሱም እኮ መፍጠሪያ ያሻዋል ብሎ በዚህ ረድቶታል። ይህን ጊዜ መልስ አጣ። በዚህን ጊዜ ያልተነሳ መናፍቅ የለም፣ ያልተረታም መናፍቅ የለም፣ ያልፈላ ክደት ያልጠፋም ክደት የለም። ፀሐይን በሐልዮ የፈጠረ ሌላ አምላክ ነው፣ በነቢብ የፈጠረ ሌላ አምላክ ነው፣ በገቢር የፈጠረ ሌላ አምላክ ነው የሚሉ መናፍቃን ተነስተዋል። ጨለማውን የፈጠረ ሌላ አምላክ ነው፣ ብርሃኑን የፈጠረ ሌላ አምላክ ነው የሚሉ መናፍቃንም ተነስተዋል። ሰማይን የፈጠረ አብ ነው፣ ምድርን የፈጠረ ወልድ ነው፣ ጽንፍና ጽንፉንም የፈጠረ መንፈስ ቅዱስ ነው ያሉ መናፍቃንም ተነስተው ነበረ። ለሰባቱ ዕለታት 7 አማልክት፣ ለ30ዎቹ ዕለታት 30 አማልክት፣ ለ365ቱ ዕለታት 360 አማልክት አሉ የሚሉ መናፍቃንም በጉባኤው ላይ ተነስተው ነበረ። ከእነዚህም ጥቂቶቹን ይናገራሉ። ጳውሎስ ሳምሳጢ እግዚአብሔር አንድ ገጽ አንድ ባህሪ ነው ብሏል። እኛ ግን አንድ ሲሆን ሶስት፣ ሶስት ሲሆን አንድ ነው ብለን እናምናለን። አርጌንስ የተባለ መናፍቅ ወልድ አብን ይበልጥ፣ አብ ወልድን ያንሰዋል ሊያየውም አይችልም፣ መንፈስ ቅዱስም ወልድን ያንሰዋል ሊያየው አይችልም ብሏል። እኛ ግን በሥላሴ ዘንድ መበላለጥ የለም ብለን እናምናለን። ንስጥሮስ የተባለ መናፍቅም ከነቢያት አንዱ ነው ብሏል። ነገር ግን ኢየሱስ በተጠመቀ ጊዜ በዮርዳኖስ ሲጠመቅ የእግዚአብሔር ልጅ ባደረበት ጊዜ የጸጋ አምላክነትን አግኝቷል ብሏል። እኛ ግን ኢየሱስ ክርስቶስ የባህሪ አምላክ ነው ብለን እናምናለን። እመቤታችንም ወላዲተ አምላክ ነች ብለን እናምናለን። ይህንን የመሳሰሉ ብዙ መናፍቃን ተነስተዋል። አርዮስም ወልድ ፍጡር በመለኮቱ ብሎ ተነስቷል። እግዚአብሔር ወልድ ፍጡር ነው፣ ከአብና ከመንፈስ ቅዱስ ጋር አይተካከልም ብሏል። እኛ ግን ከአብ ከመንፈስ ቅዱስ ጋር እኩል ነው፣ የባህሪ አምላክ ነው ብለን እናምናለን። በዚህም ጊዜ 300 ብዙ ድርሰት ደርሰዋል፣ ብዙ ተግሳጽ ጽፈዋል። ከዚህም መካከል ግሩም ቅዳሴን ለቀሳውስት፣ ሕንፃ መነኮሳትን ለመነኮሳት ሰጥተዋል። ጸሎተ ሃይማኖትን ለምዕመናን የሃይማኖታቸው ማስረጃ ይሆን ዘንድ አበርክተውልናል። ጸሎተ ሃይማኖት አለ ነገረ ሃይማኖት ሲል ነው። አንድም በሃይማኖት የሚገኘውን ዋጋ እንናገር ሲል ነው። ወይሆ ጸሎቶ ለዘጸለየ እንዲል። አንድም የሃይማኖትን ነገር እንናገር አለ። ጸሎቱሰ ለሰብ ተናግሮተ ሰብ ምስለ እግዚአብሔር እንዲል። አንድም ወጸለየ ጦቢት ነገረ ትፍሲት እንዲል። አንድም በሃይማኖት አምነው የሚጸልዩት ጸሎት ይህ ነው ሲል ነው።
ነአምን በአሐዱ አምላክ እግዚአብሔር አብ።
በባህሪ በሕልውና ከመንፈስ ቅዱስና ከወልድ ጋር አንድ በሚሆን በእግዚአብሔር አብ እናምናለን። አንድም የባህሪ አምላክ በሚሆን በእግዚአብሔር አብ እናምናለን። አሐዱ አለ በተለየ አካሉ።
አኃዜ ኩሉ።
ገባሬ ኩሉ ሲል ነው። ሁሉን የፈጠረ፣ አንድም ሁሉን የሚገዛ፣ አንድም ሁሉን ዓለምን ሁሉ የያዘ። እንደ እንቁላል ነው ያሉ እንደሆነ በመሃል እጁ፣ እንደ አሽሙር ነው ያሉ እንደሆነ በአውራ ጣቱ። እግዚኦ አኃዜ ኩሉ ዓለም ወአጽናፈ ዓለም ውእቱ ውስተ እዴሁ እስመ አኃዚ ብሂል ሠራዒ ወኮናኒ እንዲል።
ገባሬ ሰማያት ወምድር።
ሰማይና ምድርን በፈጠረ፣ አንድም መላእክትን በፈጠረ፣ አንድም ደቂቀ አዳምን በፈጠረ በእግዚአብሔር አብ እናምናለን።
ዘያስተርኢ ወዘኢያስተርኢ።
የሚታየውንና የማይታየውን የፈጠረ፣ የሚታዩ ግዙፋኑ፣ የማይታዩ ረቂቃኑ። ግዙፋኑ አድማስ፣ ናጌብ፣ ሌዋታን፣ ብሄሞት፣ ረቂቃኑ ነፍሳት፣ ነፋሳት፣ መላእክት። አንድም ላመኑበት በዘፈቀደ የሚገለጥ፣
ዘያስተርኢ። ወዘኢያስተርኢ።
ላላመኑበት የማይገለጥ። አንድም ለፍጹማን የሚገለጥ፣
ዘያስተርኢ። ወዘኢያስተርኢ።
ለወጣንያን የማይገለጥ። አንድም ዘይሬይ የሚጠብቅ ወዘኢይሬይ ሲጠብቅ የማይታይ።
ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ።
የአብ የባህሪ ልጅ፣ የእግዚአብሔር አብ የባህሪ ልጅ በሆነ ተቀዳሚ ተከታይ በሌለው በአንዱ በጌታችን በመድኃኒታችን በኢየሱስ ክርስቶስ እናምናለን። አንድም በባህሪ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን።
ዘህልው ምስሌሁ እምቅድመ ይትፈጠር ዓለም።
ዓለም ከመፈጠሩ አስቀድሞ ከእግዚአብሔር ጋር በነበረ በእሱ እናምናለን።
ብርሃን ዘእምብርሃን።
ከብርሃን አብ የተገኘ ብርሃን ወልድ፣
አምላክ ዘእምአምላክ ዘበአማን።
ከባህሪ አምላክ የተገኘ የባህሪ አምላክ ዘበአማን አለ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና።
ዘተወልደ ወአኮ ዘተገብረ።
የተወለደ እንጂ ያልተፈጠረ፣ አርዮስ ወልድ ፍጡር በመለኮቱ ብሎ ነበርና።
ዘዕሩይ ምስለ አብ በመለኮቱ።
በጌትነቱ ከአብ ጋር አንድ የሆነ፣
ዘቦቱ ኩሉ ኮነ።
ሁሉ በእርሱ ቃልነት፣ በእርሱ ፈጣሪነት፣ በእርሱ አምላክነት ተፈጠረ።
ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ።
ያለ እርሱ ፈጣሪነት የተፈጠረ ፍጥረት ምንም የሌለ።
ዘበሰማይኒ።
ዘበሰማይኒ በሰማይ ካሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት።
ወዘበምድርኒ።
በምድር ካሉ እጽዋት፣ አዝርዕት፣ አትክልት፣ አይባን፣ እንስሳት፣ አንስርት፣ አይዋፍ፣ ሰውም ቢሆን ያለሱ ፈጣሪነት አልተፈጠሩም።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ።
ዘበእንቲአነ ለሰብእ ወበእንተ መድኃኒትነ አንድ ወገን፣ እኛን ሰዎችን ለማዳን።
ወረደ እምሰማያት ተሰብአ ወተሰገወ እመንፈስ ቅዱስ።
በመንፈስ ቅዱስ ሲል ነው። እም በ ነው። በመንፈስ ቅዱስ ሰው ሆነ። በመንፈስ ቅዱስ አለ ያዋሃደ የከፈለ ያነጻ መንፈስ ቅዱስ ነውና።
ወእማርያም እምቅድስት ድንግል ኮነ ብእሴ።
ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ተሰብአ ያለው አይበቃም ቢሉ የ30 ዓመት ጎልማሳ ሲል ነው። ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል።
ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ።
የጳንጦሱ ሰው ጲላጦስ በነገሰበት ወራት ስለኛ ተሰቀለ። ንጉሥ እያለ ስለምን መስፍንን አነሳ ቢሉ ማመኑን ሲሻ በእንቲአነ አለ። እንደ ሰማዕታት እሴት ሽቶ እንደ ሌባ እንደ ወንበዴ ስቶ ሰርቆ ቀምቶ አይደለምና በእንቲአነ አለ።
ሐመ ወሞተ።
ስለኛ መከራን ተቀብሎ ሞተ። ነሥአ ደዌነ ወጾረ ሕማመነ እንዲል።
ወተቀብረ።
ተቀበረ። ወበተቀብሮተ ሥጋሁ ለእግዚእ ኢየሱስ አሰሰለ ሙስና ውስተ መቃብር ወመልኦ እስሩ ጽውረ ተርእየ ለተወልዮ ውስተ መቃብር እንዘ ውእቱ ይመልእ ኩሎ እሁብ እኩያነ ህየንተ ሞቱ ወአብዕልተ ውስተ መቅበርቱ ወልድየ ዕርግ እምንዛትከ ተብሎ እንደተጻፈ።
ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት።
በሦስተኛው ቀን ይነሳል ተብሎ ንጹሐት ክቡራት በሆኑ በቅዱሳት መጻሕፍት እንደተጻፈ በሦስተኛው ቀን መቃብር ክፈቱልኝ መግነዙን ፍቱልኝ ሳይል ዲያብሎስን ድል ነስቶ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ ተነሳ። ተንሥአ ከመ ይምሐረነ ተንሥኦ ሥጋቲነ እንዲል።
ዐርገ በስብሐት ውስተ ሰማያት።
በስልጣን በቅዳሴ በብርሃን አረገ። የቃል ዕርገት የሥጋ ዕርገት በማኅፀን የቃል ዕርገት በ40 ቀን እንዲሉ።
ወነበረ በየማነ አቡሁ።
በአባቱ ዕሪና ኖረ። ነበረ ካፍ ብሎ የማን አለ እንጂ በምልአት ሲል ነው። እስመ ብሂለ የማን ይመርሕ ኀበ ተዋሕዶቶሙ በክብር እንዲል። አንድም ንጉሥ ሎሌውን በተጣላው ጊዜ ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከተማ አትውጣ ብሎ ቦታ እንደሚወስንበት ወሰነበት ለማለት አይደለም፣ በምልአት ሲል ነው። አንድም ነቢር የማን የእንግድነት፣ ነቢር የባለቤትነት። አንድም ነቢር ቅሉ የማን የባለቤትነት፣ ነቢር የእንግድነት። አንድም ነቢር ቅሉ ባለቤትነትን ያሳያል።
ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ።
ሙታንና ሕያዋንን ይገዛ ዘንድ አንድም በሙታንና በሕያዋን ይፈርድ ዘንድ ዳግመኛ ይመጣል። ይመጽእ ዐርገ ላለው ያልተመቸ፣
ወአልቦ።
ወረደ ላለው የተመቸ። ሙታንና ሕያዋንን ይገዛ ይፈርድ ዘንድ አለ። ሕያዋን ያላቸው ጻድቃንን ነው። ሕያዋን አላቸው በነፍስ ሕያዋን ናቸውና፣ አንድም የሕያው መንፈስ ቅዱስ ማደሪያዎች ናቸውና፣ አንድም ሕያው የሚሰኙበትን ሥራ ይሠራሉና። ሙታን ያላቸው ኃጥአንን ነው። ሙታን አላቸው በነፍስ ሙታን ናቸውና፣ አንድም የምውት የዲያብሎስ ማደሪያዎች ናቸውና፣ አንድም ምውት የሚሰኙበትን ሥራ ይሠራሉና፣ አንድም ሕያዋን ሙታን ያላቸው ጻድቃንን ነው። ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ። አንድም ሙታን አላቸው በለበሱት ሥጋ ይሞታሉና፣ ሕያዋን አላቸው ፈርሰው በስብሰው አይቀሩም፣ አካል ገዝተው ታድሰው ይነሳሉና። አንድም ሕያዋን ሙታን ያላቸው ኃጥአንን ነው።
ሕያዋን አላቸው በስጋ፣ ሙታን አላቸው በነፍስ። ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያኛው ዓለም። ሕያዋን አላቸው እስከ ዕለተ ምጽአት፣ ሙታን አላቸው ከዕለተ ምጽአት በኋላ። አንድም ሙታን አላቸው በስጋ ይሞታሉና፣ ሕያዋን አላቸው በስጋ፣ ሙታን አላቸው በስጋ ይሞታሉና፣ ሕያዋን አላቸው ምንም ትንሣኤያቸው ትንሣኤ ዘለሐሳር ቢሆንም መነሳታቸው አይቀርምና።
ወአልቦ ማህለቅት ለመንግሥቱ።
ለመንግሥቱም ፍጻሜ የለውም። ዳዊት ሰሎሞን ቢገዙ 40 40 ዘመን ነው፣ እሱ ግን ፍጻሜ የለውምና። አንድም ዳዊት ሰሎሞን ቢገዙ ከዳን እስከ ቤርሳቤህ ነው፣ እሱ ግን በሰማይ በምድር ነግሶ ይኖራልና። አንድም ዳዊት እስከ ሰሎሞን፣ ሰሎሞን እስከ ሮብዓም ነገሰ፣ እሱ ግን ቅድመ ዓለም ድኅረ ዓለም ማእከለ ዓለም ነግሶ ይኖራልና።
ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ።
ከአብ አካል ዘእምአካል ባሕሪ ዘእምባሕሪ በሰረጸ በእግዚአብሔር መንፈስ ቅዱስ እናምናለን።
ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ።
ከአብ ከወልድ ጋር እንስገድለት እናመስግነው። አንድም እንደ አብ እንደ ወልድ እንስገድለት እናመስግነው። አንድም አብን ወልድን እንደምናመሰግን እንደምንሰግድላቸው መንፈስ ቅዱስንም እናመስግነው እንስገድለት።
ዘነበበ በነቢያት።
ዘነበበ ምስለ አብ ወወልድ ነው። ከአብ ከወልድ ጋራ በነቢያት አድሮ ትንቢት የተናገረ ንሰብሖ ምስለ አብ ወወልድ፣ ከአብ ከመንፈስ ቅዱስ ጋራ ከአብ ከወልድ ጋራ እሱንም እናመስግነው። በዚህን ጊዜ ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ ዘመኑ 50 ዓመት ይሆናል። በዚህን ጊዜ መቅዶኒዎስ ለአብ መንበር እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ይላል። ለወልድም መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ይላል። ለመንፈስ ቅዱስ ግን መንበር እንዳለው የተነገረበት ቦታ የለም ብሎ መቅዶኒዎስ የተባለ መናፍቅ ተነሳ። በዚህ ጊዜ ንጉሡ ዘያቢ ቴዎዶሲዎስ ነበርና በ381 ዓመተ ምህረት በቁስጥንጥንያ ጉባኤ ይሁን ብሎ አዋጅ አስነገረ። 150 ሊቃውንት ተሰበሰቡ። አፈ ጉባኤው ጢሞቴዎስ ዘአልቦጥሪት ይለዋል። በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወልዑል ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ እንዘ ይብሉ ቅዱስ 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 እግዚአብሔር ጸባኦት ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብሎ የተናገረውን ቅዱስ ጳውሎስ ሠናየ ተነበየ መንፈስ ቅዱስ በአፈ ኢሳይያስ ብሎ መንፈስ ቅዱስን ባለ መንበር አድርጎ ተርጉሞታል። ስለዚህ ኢይቤ ሠናየ ይቤ በእንተ አብ፣ ኢይቤ ሠናየ ይቤ በእንተ ወልድ፣ አላ ይቤ ሠናየ መንፈስ ቅዱስ በእንተ መንፈስ ቅዱስ ብሎ ጢሞቴዎስ ዘአልቦጥሪት ለጉባኤው አስማምቶ አቀረበ። 150ው ሊቃውንትም መንፈስ ቅዱስ ሕጹጸ መንበር ከአብ ከወልድ ያንሳል አይባልም ብለው አውግዘው ለይተውታል። በዚህም ጊዜ ወነአምን በመንፈስ ቅዱስ እግዚእ ማሕየዊ የሚለውን ጨምረውበት ሂደዋል።
ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት።
ከምኵራበ አይሁድ ከምኵራበ አረሚ በላይ በሆነች ሐዋርያት በሰሯት ባነጿት በአንዲት ቤተ ክርስቲያን እናምናለን። ቤተ ክርስቲያንን አንዲት አላት። በባለቤቱ ስም ብትሰራ፣ በእናቱ በድንግል ማርያም ስም ብትሰራ፣ በጻድቃን በሰማዕታትን ስም ብትሰራ ቤተ ክርስቲያን አንዲት ናትና። በባለቤቱ ስም የተሰራ ቤተ ክርስቲያን ሥጋው ደሙ ያከብራል፣ ይለውጣል። በጻድቃን በሰማዕታት ስም የተሰራ ቤተ ክርስቲያን ሥጋው ደሙ አያከብርም አይለውጥም የሚሉ መናፍቃን በወቅቱ ተነስተው ነበርና። አንድም በወርቅም ብትሰራ በጭቃ በጨፈቃም ብትሰራ ቤተ ክርስቲያን አንዲት ናት። በወርቅ የተሰራች ቤተ ክርስቲያን ሥጋው ደሙ ይከብርባታል፣ ይለወጥባታል። በጭቃ በጨፈቃ የተሰራች ቤተ ክርስቲያን ሥጋው ደሙ አይከብርባትም፣ አይለወጥባትም የሚሉ መናፍቃን በወቅቱ ተነስተው ነበርና እንዲህ አለ። አንድም አሐቲ አንዲት ያላቸው ምዕመናንን ነው። አንድ ወንጌል ይማራሉና፣ አንድ እምነት ያምናሉና፣ አንድ ጥምቀት ይጠመቃሉና፣ አንድ ሥጋው ደሙ ይቀበላሉና። አንድም አሐቲ አንዲት ያላቸው መምህራንን ነው። አንድ ትምህርት ያስተምራሉና፣ አንድ እምነት ያሳምናሉና። አንድም ቅድስት አለ ጽኔት ንጹሕ፣ ጽኔት ንጽሕት ክብርት ልዩ ሲል ነው።
ንጽሕት አለ ቀድሞ ወይቄድሱ ሥጋሆሙ ለእለ ረክሱ ነበረ። ዛሬ ግን ወሕጽቡ ሥጋነ በማይ ንጹሕ ታጽቦሰ ዝብሂል አኮ ዘሥጋ ዳእሙ ዘነፍስ እፎ እንከ ፈድፋደ ደሙ ለክርስቶስ ያነጽሕ ሕሊናነ እምግብር ምውት ከመ ናምልኮ ለእግዚአብሔር ሕያው ይላልና። ንጽሕትም አለ ጽኒትም አለ ቀድሞ መቅደስ ታነጽ ከነ ክርስቶስ ነበረ። ዛሬ ግን ደብተራ ጽድቅ ወአናቅጸ ሲኦል ኢይኄይልዋ ነውና። ክብርትም አለ ቀድሞ አውጽኦሙ በወርቅ ወበብሩር ነበረ። ዛሬ ግን ይትባረክ እግዚአብሔር አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ዘባረከነ በኩሉ በረከተ መንፈስ ቅዱስ ዘበሰማያት ነውና። ልዩም አለ ቀድሞ አፋዊት ምድራዊት ስጋዊት ነበረ። ዛሬ ግን ውሳጣዊት አማናዊት መንፈሳዊት ሰማያዊት ነችና። አንድም ከቤተ ነገሥታት ከቤተ መኳንንት ከቤተ ጣዖታት ከቤተ አሕዛብ ሲለይ በቤተ ጣዖታት በቤተ ነገሥታት መብል መጠጥ፣ ዘፈን ጨዋታ ይደረጋል። በቤተ ክርስቲያን ግን ሥጋው ደሙ ይቀርባልና ከዚያ ሲለይ
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ጥምቀትን አንዲት አላት። በንዑስ ባህር ቢጠመቁ፣ በመካከለኛ ባህር ቢጠመቁ፣ በትንሽ ባህርም ቢጠመቁ ጥምቀት ያው አንድ ነውና። አንድም በኤጲስቆጶስ እጅ ቢጠመቁ፣ በሊቀ ጳጳስ እጅ ቢጠመቁ፣ በፓትርያርክ እጅ ቢጠመቁ፣ በቄስ እጅ ቢጠመቁ ያው ልጅነቱ አንድ ነው። ጥምቀትን በ40 ቀን ቢጠመቁ፣ በ80 ቀን ቢጠመቁ፣ በ40 ቀንም በ40 ዘመንም ቢጠመቁ፣ በ80 ዘመንም ቢጠመቁ የመንፈስ ቅዱስ ልጅነት ያው አንድ ነውና አሐቲ አለ።
ወንሴፎ ትንሣኤ ሙታን።
ሙታን ከፈረሱ ከበሰበሱ በኋላ አካል ገዝተው ታድሰው እንደሚነሱ እናምናለን። አንድም እንዘ ንሴፎ ይላል። በአንዲት ጥምቀት አምነን ትንሣኤ ሙታንን እናምናለን። ማጥመቅ ትንሣኤ ሙታን ካሳመኑ በኋላ ነውና።
ወሕይወተ ዘይመጽእ ለዓለመ ዓለም።
የሚመጣውን የምትሰጠውን የማያልፈውን ተስፋ መንግሥተ ሰማይን ተስፋ እናደርጋለን። ሀዩ ከመ መላእክት እንዲል የእመቤታችን ዜና ሞቷን ከዚህ ይናገሩታል። እመቤታችን በእናት በአባቷ 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት፣ ጌታን ጸንሳ በዮሴፍ ቤት 9 ወር ከ5 ቀን፣ ከጌታ ጋር 33 ዓመት ከ3 ወር፣ በቤተ ዮሐንስ 15 ዓመት። ይህንን ቢገጥሙት 64 ዓመት ይሆናል። 64 ዓመት ሲሆናት መሞት አይቀርምና ጥር በባተ በ21 ቀን እመቤታችን አርፋለች። ዘመኑ ዘመነ ሉቃስ ነበረ። ጥር ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22። አንድን ቀን ታግሶ እሁድ በ21 እመቤታችን አርፋለች። ሐዋርያት ለቀብር ባጎበር አድርገው ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇ ተነሳ አረገ እያሉ ሲያውኩን ሲበጠብጡን ኖሩ። ደግሞ ዛሬ እሷ ሞተች ተነሳች አረገች እያሉ ሲያውኩን ሲበጠብጡን ሊኖሩ ነውን? ኑ ንገራ በእብን ወናውያ በእሳት፣ በድንጋይ ወግረን በእሳት አቃጥለን ከምድረ ገጽ እናጥፋት ብለው ተሰብስበው ሄዱ። ታውፋንያ የተባለ ኃይለኛ ነው። ያልጋውን ሸንኮር ሂዶ ያዘ። መልአኩ በረቂቅ ሰይፍ ቀጣው። እጆቹ ተንጠልጥለው ቀሩ። ሐዋርያትም ጥለው ተበተኑ። መልአኩ እመቤታችን ወስዶ በዕፀ ሕይወት በገነት ስር አኑሯታል። ቅዱስ ዮሐንስ ለሐዋርያት መጥቶ እመቤታችን በዕፀ ሕይወት ስር እንዳለች ነገራቸው። ያንን ከሃዲም ቅዱስ ጴጥሮስ ጸልዮ እጁን ቀጥሎለታል። ስለምን ቢሉ ምክንያት ለማሳጣት፣ ምክንያት ለመንሳት፣ ሐዋርያትን እኮ እንዲህ የምንጣላቸው እንዲህ ስለሚያደርጉን ነው እንዳይሉ ምክንያት ለማሳጣት ጸልዮ እጁን ቀጥሎለታል። ዮሐንስም እመቤታችን በገነት እንዳለች ለሐዋርያት መጥቶ ነገራቸው። ዮሐንስ አይቶ እኛ እንዴት ሳናይ እንቀራለን ብለው መንፈሳዊ ቅናት አድሮባቸው ነሐሴ በባተ ቀኖና ገቡ። ጥር በባተ ሰኞ ነሐሴ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15 ይሆናል። አንድን ቀን ታግሶ በ14 አምጥቶ መልአኩ ሰጧታል። ዕለቱን ተነስታለች፣ ዕለቱን አርጋለች። በሦስተኛው ቀን ተነሳች አረገች የሚሉ ሊቃውንትም አሉና ከዚህ በኋላ ስታርግ ቶማስ አልነበረምና ከሀገረ ስብከቱ ህንደኬ ነበርና ሲመለስ በደመና ተጭኖ ሲመለስ መላእክት እመቤትህ እኮ ናት ለምን አትሰግድላትም አሉት። ወፈቀደ ይደቅ እምደመናሁ ይላል። ከደመናው ወልቆ ሊወድቅ ወደደ። ስለምን ቢሉ ተበጻብጾ ተናዶ ቀድሞ ጌታዬ ከትንሣኤው ከለከለኝ፣ ደግሞ እሷ ከትንሣኤዋ ልትለየኝ ነውን ብሎ አዘነ። በዚህን ጊዜ እመቤታችን አይዞህ አትዘን፣ ዕርገቴን ያየ ትንሣኤንም ያየ አንተ ነህ፣ ሌሎቹ አላዩም፣ ሂደህ ንገራቸው ብላ ሰበኗን ሰጥታ ሰደደችው። ጥቂት ተጨዋውቶ ከሐዋርያት ጋር የእመቤታችን ነገር እንዴት ሆነ አላቸው። እሷንማ አግኝተን ቀበርናት አሉ። ለመሆኑ መቼ ሞተች አላቸው። በጥር። መቼ ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር እንዴት ይሆናል ብሎ ዘበተባቸው። ጴጥሮስ ድሮም አንተ መጠራጠር ልማድህ ነው። ቀድሞ የጌታዬን ትንሣኤ ካላየው አላምንም ብለህ እጅህ ከእሳት እንደገባ ጅማት እርር ኩምትር አለ። አሁን ደግሞ ማን ያውጋ የነበረ ማን ያርዳ የቀበረ አጥበን ገንዘን የቀበርናት እኛ ሁነን እያለ አልሞተችም ትለናለህ። አንተም መጠራጠርህ ልማድ ነው። ተጠራጥረህ ብቻ አትቀርም፣ ሰውንም ስታጠራጥር ትኖራለህ እንጂ ብሎ ወነሥአ ምክራዮ ይላል። ዶማውን ይዞ ሊቆፍር ሄደ። ቢቆፍሩ አጣት። እሱም የያዘውን ይዟልና ዝም ብሎ ጸጥ ብሎ ያደምጣቸው ጀመረ። ደንግጠው ቆሙ። አትደንግጡ፣ አይዟችሁ፣ አታምኑምኝም ብዬ ነው እንጂ እመቤታችን ተነስታ አርጋለች አላቸው። ምን ምልክት አለህ አሉት። ይኸው ብሎ ሰበኑን አውጥቶ ሰጥቷቸዋል። እውነት ነው፣ ይህማ አጥበን የገነዝንበት ነው፣ ልክ ነህ ብለዋል። ያንንም ተከፋፍለው ለ12 ድውይ ሲፈውሱበት፣ ሙት ሲያስነሱበት ኑረዋል። ወዲያው ቶማስ አይቶ በዓመቱ ቶማስ አይቶ እኛ እንዴት ሳናይ እንቀራለን ብለው በነሐሴ ወር ሱባኤ ገቡ። ዘመኑ ዘመነ ዮሐንስ ነበረ። ዕለቱ ረቡዕ ይሉታል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ሐሙስ 16 ይሆናል። ጌታችን እመቤታችን እንደ መንበር፣ ቅዱስ ጴጥሮስን ተራዳይ ቄስ፣ እስጢፋኖስን ሠራይ ዲያቆን አድርጎ ቀድሶ ቆርቦ አቁርቧቸዋል። እሷንም ወተቄረበት በእደ ወልዳ ይላል፣ በልጇ እጅ ቆርባለች። ከዚህ በኋላ ለእሷም ለእነሱም ቃል ኪዳን ሰጥቷቸዋል። ለእሷ ዘጸውዐ ስመኪ ወዘገብረ ተዝካረኪ እምህር ለኪ፣ ስምሽን የጠራ ዝክርሽን የዘከረ በዓልሽን ያከበረ እምርልሻለሁ ብሎ ቃል ኪዳን ስለሰጣት ዕለቱ ኪዳነ ምሕረት በመባል ይታወቃል። ለእነሱም ዘጸውዐ ስመክሙ ወለዘገብረ ተዝካረክሙ እምህር ለክሙ፣ ስማችሁን የጠራ ዝክራችሁን የዘከረ እምርላችኋለሁ ብሎ ቃል ኪዳን ሰጥቷቸው አርጓል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።
የሰማነውን በልቦናችን ያሳድርብን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም አማላጅነቷ አትለየን። አምላካችን እግዚአብሔር ሱባኤያችንን በሰላም አካሂዶ እዚህ ስላደረሰን ስሙ የተመሰገነ ይሁን። ለመምህራችን ቃለ ሕይወት ያሰማልን። አምላካችን እግዚአብሔር የአገልግሎት ዘመናችን ሁሉ ይባርክልን። ቤተክርስቲያናችንን አምላክ እግዚአብሔር ያንሳታት። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በተሰጣት ቃል ኪዳን መሰረት ሁላችንንም ምሕረት፣ ቸርነት፣ ረድኤት እንድታድለን ፈቃዷ ይሁንልን። ለአባቶቻችን ለቅዱሳን ሐዋርያት የሰጠውን በረከትና ረድኤት ለእኛም አያጉድልብን። ድካማችንን ሁሉ ድካመ ጻድቃን ሁሉ ይቀበልልን። አምላካችን እግዚአብሔር በጾማችን፣ በጸሎታችን፣ በሱባኤያችን ሁሉ የምንጠቀም ያድርገን። ሀገራችንን ኢትዮጵያን ከክፉ ነገር ሁሉ ይታደግልን። ክፉ የሚያሰማንን ያስታግስልን። ክፉ የሚያስቡትንም ልቡና ይስጥልን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም የተማጸኗትን የለመኗትን ሁሉ ያመኗትንም ሁሉ ፊት የምትነሳ አይደለችምና ሁላችንንም በቸርነቷ እንድትጎበኘን ፈቃዷ ይሁንልን። ቅድም መምህሩ ሲናገሩ አንድ መልእክት ሰምታችሁ